ክቡራንና ክቡራን ተመልካቾቼ፣ ይህንን ቪዲዮ ስሰራ ምን አገባህ ወይም ደግሞ አንተ ደግሞ እዚህ ውስጥ ምን አስገባህ፣ ምን ጥልቅ አደረገ ምናምን ልትሉ ትችላላችሁ። እኔ ከዛ angle አይደለም። ነገር ግን እሷን አንድ ነገር ማስታወስ እፈልጋለሁ። ይህ ነገር የመጣብሽ ለምንድን ነው? ወይም ደግሞ እንደዚህ አላህ አንዳንድ ነገሮችን የሚያመጣብን ለምንድን ነው? Plus እንደገና እሷ ማናት? ሰራቂውስ ማን ነው? ሌባው ማን ነው? ተሰራቂውስ ማን ነው? የሚለውንም ግልጽ አድርጌ ለማሳየት ያህል ነው። ተከታተሉ።
ሰላም፣ እንዴት አላችሁ? ውድ የቲክቶክ ቤተሰቦቼ፣ ዛሬ አንድ ነገር እንድተባበሩ ነው የመጣሁት። ያው እኔ ረሜና ዓለም አቀፍ ባለሀብት ብላችሁ ናታን ጥሩነህ በሚለው የምታውቁት ልጅ፣ ያው በጣም አብረን ጓደኝነታችን ምናምን ታያላችሁ። ያው በምንለቃቸው ነገሮች ጓደኛ እንደሆንን ታውቃላችሁ። ያው እሱ የሚበትናቸው ብሮች አሉ። ብዙ ጊዜ ቪዲዮዎቹ ላይ ብር ይበትናል እና እንደውም እናንተ ከየት ነው የሚያመጣው ብሩን ብላችሁ ብዙ ጊዜ comment ላይ ትጽፋላችሁ። እና በባለፈው ቪዲዮ ልስራበት ብሎ 150 ሺህ ብር ይዞብኝ ነበር የሄደው የነበረው። ግን ያው ጓደኝነቱን ላለማቋረጥ ካሁን ካሁን ይመልስልኛል ብዬ እስካሁን ድረስ አብሬው ነበርኩኝ እና ሲወስደው ያው ረሚም አብሮ ነበረ፣ እንደ ዋስ ሆኖ ማለት ነው። ያው ሲወስደው አብሮኝ ነበረ እና አሁን ስልክ አያነሳም እና ረሜም ስልክ አያነሳም። አላቅም ለምን እንደሆነ። መልስልኝ ብዬ በ text ም ጽፌለታለሁ፣ ግን የለም፣ የመለሰልኝ አይደለም፣ ስልክ እያነሳልኝ አይደለም። እና እባካችሁ እዚህ ሚዲያ ላይ ሆናችሁ የምታውቁት ሰዎች ካላችሁ፣ ማለት ያው በቅርበት የሚሆን እንደው ስልኩ ያላችሁ ሰዎች ካላችሁ ብትጠይቁልኝ እላለሁኝ። ብሩ በጣም በዚህ ሰዓት ያስፈልገኛል። እኔ ቢያንስ የሆነ ነገር ብሆን፣ እናት የሆነ ነገር ብትሆን አውጥቼ የሆነ ነገር አደርግበታለሁ ብዬ ያስቀመጥኩት ብር ነበረ። This time በጣም ነው ብሩ የሚያስፈልገኝ። ትልቅ ብር ሆኖ ሳይሆን በቃ ብሩ ያስፈልገኛል አሁን ላይ። እስከ ዛሬ ይመልስልኛል ብዬ ነበር የጠበቅኩት የነበረው፣ ግን የለም። ጓደኝነታችንን አስቤ ነበር እስካሁን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ እላለሁኝ። ክቡራና ክቡራን ተመልካቾቼ፣ ከቪዲዮ በፊት እንግዲህ ወይም ከቀደም ካለው ቪዲዮ እንዳያችሁት በዩቲዩብ ወይም ደግሞ በቲክቶክ አካውንቷ ሮዚ ተብላ የምትታወቀው ግለሰብ ነች። እንግዲህ 150 ሺህ ብር ተዘረፍኩኝ ብላ ነው ወይም ደግሞ ተካድኩኝ፣ የተካድኩት ደግሞ በዓለም አቀፍ ባለ ሀብት ናታን ጥሩነህ ነው የሚል ነው። በነገራችን ላይ እስኪ ወደ እያንዳንዱ ዝርዝር ከመግባቴ በፊት መጀመሪያ ናታን ጥሩነህ ማን ነው የሚለውን አንድ ቪዲዮ፣ የመጨረሻ ጊዜ የሰራውን ቪዲዮ ላሳያችሁ።
ሰላም ሰላም ኢትዮጵያውያን፣ እኔ የዓለም አቀፍ ባለሀብት ናታን ጥሩነህ የብር ችግር የለብኝም። የብር ችግር የለብኝም። ይኸው የብር ችግር የለብኝም። የብር ችግር የለብኝም። በቃ የብር ችግር የለብኝም።
ክቡራንና ክቡራን ተመልካቾቻችን፣ እንግዲህ ዓለም አቀፍ ወይም ፎርጅዱ ዓለም አቀፍ ባለሀብት ይሄ ነው። በነገራችን ላይ እንግዲህ በመጀመሪያ ደረጃ ሮዚ በብዙ ሚዲያዎች ላይ የራሷን እንጂ የሰው የማትሰማ ድርቅ ደረቅ የሆነች ልጅ ናት። ብዙ ጊዜ አሳዛኝ ነገር ለመስራት ትሞክራለች። Specially አሁን ባለፈው በአባቷ ታሪክ እንደዚሁም ደግሞ ዛሬ ደግሞ በራሷ ታሪክ ያመጣችውን ወይም ደግሞ ተሰረኩ ብላ ያለችውን ነገር ለሰሚ ያሳዝናል። ነገር ግን እኔ የማላዝንበት አንድ ነገር አለኝ። ምክንያቱም በመጀመሪያ ደረጃ አዎ ብር ክደውሻል። አንቺ ግን ሲጀመር ማለት ነው ብዙ ወንድሞችም ብዙ እህቶችም ሊመክሩሽ ሞክረው ነበረ፣ መመከርም አልፈለግሽ። ስለዚህ እንደኔ አላህ በራሱ መንገድ ሊመክርሽ አስቦ ይመስለኛል እንደዚህ አይነት ነገር የሚያደርስ። አሁንም ወደ ቀልብሽ መመለስ አለብሽ ብዬ ነው የማስበው። ልክ አንቺ ሰው ካደ ብለሽ እሪ ስትይና እንደተናደድሽ ሁሉ አንቺ ደግሞ አላህን በመካድሽ ደግሞ ምን ያህል እንደምታስቆጭው ማወቅ መቻል አለብሽ። አላህን መካድ ማለት ግዴታ ከእስልምና ስለወጣሽ ስላልወጣሽ አይደለም። እሱ አድርጊ ያለሽን አለማድረግሽ ራሱ ከተጠያቂነት ወይም ደግሞ እሱን ከመካድ ይተናነሳል ብዬ አላየውም። Especially ደግሞ አንቺ የምታረጊያቸው ሀረካቶች በየሚዲያው ወይም ደግሞ በየእንትኑ በጣም ብዙዎቻችን እንሳሳታለን ወይም ደግሞ የተሳሳተ ነገር ልንሰራ እንችላለን። ነገር ግን እንዳንቺ ድርቅ ብለን አይን ባወጣው መንገድ ሲሆን በጣም ያስጠላል። ለምሳሌ በሱሪ መሆን፣ እንደገና ደግሞ ጸጉር ለቆ ምንትሴ ቅብርጥሴ በየሚዲያ ወንድ ሽንት ቤት የገባ ምናምን፣ ሽንት ቤት የገባ ሽንት ቤት የሚሸና ሽንት ቤት የሚጠቀም ወንድ አልወድም ቅብርጥሴ፣ ከዚያ የወንድ ሱፍ መልበስ ምናምን አላህ የከለከላቸውን ነገሮች በሙሉ ማለት ነው። እንግዲህ አስቢ። እኔ ከሃይማኖት ጋር ላያይዝሽ ወይም ላነካካሽ ፈልጌ አይደለም። እነዚህ ነገሮች ራሱ በጣም big mistake። ለእነዚህ ነገሮች ይሄ ነገር ጥሩ አይደለም እያለሽ እየመከረሽ ሊሆን ይችላል አላህ ማለት ነው። ስለዚህ አስቢበት። በመሰረቱ ሲጀመር ፓርቲያችሁ እኔ ምንም አይመቸኝም። ምክንያቱም እንትናችሁም prank ኣችሁም ይሁን ስራችሁም ውሸት ላይ በውሸት የተመሰረተ ስለሆነ ማለት ነው። እሱም ዓለም አቀፍ ባለሀብት ነኝ ይላል፣ ዓለም አቀፍ ድህነቱን ደብቆ ማለት ነው። ከዛ በኋላ ደግሞ ለዛም በሚል ሰውን ለማሳቅ ወይም ደግሞ ኮሜዲ ለማድረግ ሲባል አንቺ ደግሞ 150 ሺህ ብርሽን ሰጠሽው። በነገራችን ላይ የአንቺ 150 ሺህ ብር ሊያሳዝነንም እንትንም ሊለን አይችልም። ምክንያቱም ለምን መሰለሽ፣ እኛ በሰው ሀገር ብዙ እያየናቸው ላባቸውን ጠፍ አድርገው በመዳም ቤት kitchen ሳይሉ ምን ያንን ሁሉ አድርገው የሚሰረቁት የሚበሉት እዛ ያሉት ደግሞ እንደ እናንተ አይነቶቹ ጋጠ ወጦች ደግሞ ለስራም ይሁን ለምንም እያሉ የሚሰርቋቸው በጣም ብዙ አሉ። ለእነዚያ የምናዝንበት ጊዜ ራሱ አልበቃንም፣ እንኳን ለአንቺ ለጠግበሽ ለምታፍጫጭው ሴት ማለት ነው። ስለዚህ ማዘንም አይጠበቅብንም ማለት ነው። በመቀጠል እንደገና ደግሞ ሰርቼ ነው ምናምን ነገር ላልሽው ማለት ነው። አዎ ትሰሪያለሽ፣ ልትሰሪ ትችላለሽ። እኛ ሰርቀሽ ነው አላልንም። በምትሰሪው ስራ ግን ጥሩ አይደለም ነው እያልን ያለ ነው ማለት ነው። ሁለተኛ እንደገና ደግሞ ሲጀመር ከእናንተ አይነት ፓርቲ ከመሰራረቅና ከመካካድ ውጭ ሌላ ምንም ልንጠብቅ አንችልም። ባይሆን ሌላ እንደውም በጣም የምታሳዝነኝ ማን እንደሆነች ታውቂያለሽ? ባልቴቷ ዛሬ በእርግጥ ሁላችንም ዛሬ እንሙት ነገ እንሙት አናውቀውም። ግን ደግሞ አንዳንድ ጊዜ እርጅና ወደ ሞት የመቃረብ መገለጫ ነው ይባላል። አሮጊቷን አያትሽን ዝም ብለሽ ለመታወቅ ወይም ደግሞ ለሚዲያ ብለሽ ለሚዲያ ፍጆታ ወይም ደግሞ በጣም viral ለመውጣት ብለሽ ዝም ብለሽ አንድ ቦታ ሆና በመጦሪያዋና ሶላቷን በመስገጃዋ እሷን እያስጨፈርሽ እያስደነሽ አንዴ ጸጉሯን እያስከፈትሽ ምንም የማታውቀዋን ሴትዮ ከመጫወት ይልቅንስ ትክክለኛውን ነገር ትክክለኛውን እንትን እንድትል ዱዓም እንድታደርግልሽ ተቀምጣ ከዛ በኋላ የተሻለ ነገር መፍጠር እነ እንትና እነ እንትና ብዙ ሰዎች መክረውሻል አይቻለሁ። በሚዲያም ለቀውታል መክረውት ማለት ነው። ያንን ትሰሚያለሽ ብዬ አይደለም፣ ግን አሁንም መከራ አንዳንድ ጊዜ ምከረው ምከረው እምቢ ካለ መከራ ይምከረው ይባላል። ስለዚህ መከራ እንኳን ሲመጣብሽ ትታረሚያለሽ ብዬ ስለማስብ ነው ማለት ነው። በተረፈ ናታል ጥሩነህ ደግሞ ምን ይሄ እኮ ሲጀመር ያለውን የሌለውን አለኝ የሚል ሰው ወይም ደግሞ ያልሆነውን ሆንኩኝ ብሎ የሚል ሰው አስመሳይ ሰው ዙሮም እኮ ሌባ ላይሆን ይችላል ብሎ የሚገምት ሰው ካለ ይሄ ራሱን የቻለ ስህተት ነው። ስለዚህ እዛው ሌባ ቢሰርቀው ምን ደነቀው ነው የሚሆነው። ደግ አደረክም እያልኩ አይደለም። ዝም ብለህ አንተም የሌለህን አለኝ እያልክ ወይም ደግሞ ዝም ብለህ ሰዎችን እንትን ለማድረግ ከማድረግ ራስህን ጠይቅ። በራስህ ብር እንኳን ለመስራት ሞክር። ስለዚህ ክቡራና ክቡራን ተመልካቾች ብዙዎቻችሁ እንደው ስታለቃቅሱ ምናምን የኔ እናት፣ የኔ ማር፣ የኔ ቆንጆ፣ የኔ ምንትሴ ቅብርጥሴ ስትሉ እንደውም እንደዚች አይነት ሴት እንትን ማለት ነው ያለባት፣ በደንብ መማርና ወደ ራሷ መመለስ አለባት። ልክ ዛሬ አንድ ጊዜ የሆነች ሙስሊም ሴት ነበረች እንደዚህ ስትዳፈር ያየሁት በሱሪና በጸጉሯን ከፍታ ምናምን ነገር ማለት ነው። አሁን ደግሞ እሷ ሮዚ ጀመረች። ከዛ በኋላ ሮዚን ያዩ ሮዚ ምን ሆነች ብለው 3 4 5 6 እያለ ልክ ሙስሊሞችም ሙስሊም ነን እያሉ የፈለጉትን መጨማለቅና መጃጃል ይጀምራሉ ማለት ነው። ለነዛ በር ከፋች ነች ሲጀመር አንቺ ማለት ነው። ስለዚህ በር ከፋች ለሆነ ሰው ደግሞ ምንም ቢሆን አላህ ያስተምረውና አላህ ሊያስተምርሽና በቀላሉም ሊቀጣሽ ስለፈለገ ነው። አሁንም ለመመለስ ጊዜ አለሽ። እንደዚህ አይነት ነገር አታሪ። አለባበስሽን ቢያንስ አለባበስሽን አስተካክሊው፣ አለባበስሽን አስተካክሊው። ወንዳ ወንድ የሚቃጣሽን ደግሞ ሴትነትሽን አምነሽ ተቀበይ። ከጌታሽ ወይም ከረበል ዓለሚን የተሰጠሽ ስጦታ መሆኑን አምነሽ ቢያንስ ወደ ራስሽ ወደ ቀልብሽ መመለስ አለብሽ። ከዛ በኋላ ደግሞ ይህንን የቆቅ ጅራት የሚያክል ጸጉርሽን ይዘሽ ዝም ብለሽ እንትን ባቲ ደስ ይላል።
Plus እንደገና ደግሞ እንዴ ብዙ አይነት ስራ መስራት ትችላለሽ፣ ጥሩ ነገር መስራት ትችላለሽ። በእርግጥ viral የሚወጣ ቪዲዮ ላይኖርሽ ይችላል፣ ግን ባይወጣ ይሻልሻል። እንደውም በእንደዚህ አይነት mood አንዴ ሱፍ ለብሰሽ ወንድ መስለሽ፣ አንዴ እንትን ምናምን ከንፈርሽን እየመጠሽ እያጫወትሽ እንደዛ አይነት ቪዲዮ viral ከሚወጣልሽ ቢቀርብሽ ይሻልሻል እንደውም ማለት ነው። ስለዚህ ይሄ አይግረምሽ፣ ሊያስተምርሽ ነው የመጣው። አስተምሮኛል ፈጣሪ ሆይ ይቅር በለኝ ብለሽ ከማልቀስ ይልቅ ስለተሰረቅሽ ሳይሆን ማልቀስ ያለብሽ የእኔ ወንጀል ወይም ደግሞ እኔ የሰራሁት ስራ ነው፣ ስለዚህ አላህ ሆይ አንተ ማረኝ በድዬሃለሁ ብለሽ በጌታሽን ምህረት ጠይቅ እንጂ ዝም ብለሽ አሁን እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ ብለሽ አላህን የምታማሪበትና ወይም ደግሞ ላንቺ የሚታዘንበት ሰዓት ነው ብዬ አላምንም። ምክንያቱም አንቺስ ለጥጋበኛ የውሸት ቪዲዮ እንዲሰራ ነው ያስረከብሽው ማለት ነው። እዚህ ደግሞ ደም ፈልተው፣ ደም በልተው፣ ደም አልቅሰው፣ ሰው ቤት ተቃጥለው፣ መጥባህ በምንድን ተቆራምተው የሚያገኙትን ገንዘብ የሚሰረቁ አሉ። ለእነሱ ራሱ አንብተንም አልዘለቅ ነው ማለት ነው። ስለዚህ የሚታዘንለት አይነት አይነት አለው። ሮዚ ራስሽን እንትን አሁንም እኔ ይህንን ቪዲዮ እንድሰራ ያነሳሳኝ ነገር ቢኖር ምንድን ነው፣ ራስሽን እንድጠይቂ ያህል ነው። ራስሽን ጠይቂ። ለምንድን ነው አላህ ይህንን ያመጣብኝ? አንዳንድ ችግሮች ሲመጡ አላህ ሊያስተምረን ነው ወይ ብለን ማወቅ መቻል አለብን ብዬ ነው። በተረፈ የተሳሳኩት ካለ ያው የሰው ልጅ ሁሉ ተሳሳች ስለሆነ ይቅርታ።